ብዙ ጊዜ ጥፋተኛ የምናደርገው የፈረደባቸውን አረቦችን ብቻና ብቻ ነው ማለት ነው። ምክንያቱም የራሳችን ጥፋት ስለማይታየን ብዙ ጊዜ ለምንድን ነው ማጥባ ውስጥ ካሜራ የሚደቅኑ፣ ሰራተኛ ክፍል ለምንድን ነው ካሜራ የሚያደርጉ እንላለን። ባያደርጉ ነበር የሚገርመው የሀገሬ ልጆች። እስኪ ይቺ ባለዬ የምታደርገውን ጉድ ዝም ብላችሁ ተመልከቱ። ወላሂ ነው የምላችሁ፣ ብታምኑም ባታምኑም ይሄን ቪዲዮ share ያደረገችልኝ የመዳሜ ልጅ ነች፣ ከነ ቲክቶክ አካውንቷ ማለት ነው። ገብቼ ግን ውስጡን ሳየው እውነት ለመናገር በጣም ያሳፍራል። ይሄ ብቻ አይደለም፣ በጣም ብዙ ጉድ አለ የሀገሬ ልጆች። እህኔ ማለት ነው እንደዚህ የሚያደርጉ ብዙ ልጆች ኢሜይላቸውን ራሱ የሚከፍቱላቸው አረቦች ናቸው። ገባችሁ? ያ ማለት አይደለም የቲክቶክ አካውንታቸውን ይቅርና በኢሞና በዋትሳፕ እንኳ የሚያደርጉትን ነገር መከታተል ይችላሉ። ኢሜይሉ ከነሱ ጋር እስካለ ድረስ ማለት ነው። ስንቶቹ እንደሚቀቅለው ሸይ ሰርተው ለመብላት በሚሳቀቁበት ሀገር ትንሽ ነጻነት ያለበት ቤት ስንገባ አንዳንዶቻችን ጥጋባችን አይቻልም ማለት ነው። ኧረ ተው እንሸቅልበት፣ አታሰድቡን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይም ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የአገሬ ልጆች፣ ዛሬ ደግሞ የመጣሁበት ቪዲዮ የሚያሳዝንም የሚያሳፍርም ቪዲዮ ነው ማለት ነው። እንዲሁም ታስታውሱ ከሆነ ከ2 ቀን በፊት አንድ ቪዲዮ አካፍያችሁ ነበር። እሱ ምንድነው? አንዲት እህታችን የምትሰራበት ቤት ትንሽ ከባድ ቤት ነው። ደሞዟን በወቅቱ ቢሰጧትም የምግብ ችግር እንዳለባት ነግራኝ ለእናንተ ማካፍያችሁ ነበረ። የሆነ ጊዜ ኢንዶሚ ተገዝቶ ተመቶ እንኳን የሚደበቅበት ቤት፣ ደረቅ ቂጣ እንኳን የማያገኙ ስንት እህቶች እንዳሉ ሁሉ አንዳንዶቻችን ደግሞ እንደው አላህ ጥሩ ቤት ሰጥቶን ከዚያ ጥሩ ቤት ውስጥ ስንበላ ደግሞ ስንኖር ደግሞ ፈልቶብን የምናደርገውን ደግሞ የማናውቅ ብዙ ደንበር የምናልፍ ልጆች አለን ማለት ነው። እና እህታችን ኢንዶሚ እንኳን ተገዝቶ ማጥበህ አይቀመጥም፣ መዳማ ወስዳ ከራሷ ክፍል እንደምታስቀምጠው ነው የተናገረች። የሆነ ጊዜ ያንን እንዶሚ አንድ እንዶሚ አስቀርቼ ነበርና በጣም እርቦኝ ስለነበር ከቤት እስከሚወጡ ቸኩዬ እንደወጡልኝ ሩጬ ማጥባህ ገባው። ከማጥባህ ግን ገብቼ እንዶሚውን እየቀቀልኩ መዳሜ ተመልሳ መጣችብኝ። እንፍፍ እያለኝ ምንድነው የሚሸት ብላ መጣች። እኔም በድንጋጤ ቆሻሻ ውስጥ ከተትኩት ሳልበላም ቀረው ብላ እንዴት እህቴ ያካፈለችኝ ቪዲዮ ለእናንተ ማካፍያችሁ ነበር። ልክ እንደዚያ እንዶሚ ለመብላት እንኳ ሸይ ሰርቶ ለመብላት እንኳ ብዙ ሰቀቀን ውስጥ ያሉ እህቶች እንዳሉ ሁሉ አንዳንድ ደግሞ የመጡበትን ዓላማ የረሱ፣ የሰጣቸውን ጠጋ ፈጣሪያቸውን እያመሰገኑ እንደ መብላት፣ እንደ መጠጣት፣ እንደ መስራት ግዴታ ወጥተው አደባባይ ላይ የማይሆን ስራ ሰርተው ለራሳቸውም ረክሰው ሌሎችንም የሚያረክሱ ደግሞ አንዳንድ ባለዮች እንዳሉ የሚያሳይ ቪዲዮ ነው ማለት ነው። እንግዲህ እንዳልኳችሁ ብዙ ጊዜ የፈረደባቸው አረቦችን ብቻና ብቻ ነው እኛ ጥፋተኛ የምናደርገው። የራሳችን ጥፋት አይታየንም። እኛ አረብ ቤቱ ስንኖር ብዙ ጉድ ነው ችለን የምንኖረው እንደምንለው ሁሉ እውነቴን ነው የምላችሁ በየአረብ ቤቱ በጣም ብዙ ጉድ አለ። የመዳም ቤት በጣም ብዙ ጉድ የቻለው ነገር አለ ማለት ነው። ግን እነሱ እንደኛ ወጥተው ስለማይናገሩ እንጂ። እንግዲህ እንዳያቸዋት ልጅቷ ማጥባ ውስጥ ነበረች ማለት ነው። ከማጥባ በልብሷ ነው እንግዲህ ያንን ሁሉ ነገር ይዛ ወደ ክፍሏ የገባችሁ። ገባችሁ? ለምንድን ነው ማጥባ ውስጥ ካሜራ የሚያደርጉት? ለምንድን ነው ሰራተኛ ክፍል ውስጥ ካሜራ የሚያደርጉት እንላለን። ማጥባ ውስጥ ካሜራ የሚያደርጉት ሳንበላ ልንሰራ ነው ወይ? ሳንጠጣ ልንሰራ ነው ወይ? እኛ ሰው አይደለንም ወይ እንላለን አይደል? ሰራተኛ ክፍል ውስጥ ምን ይደረጋሉ ነው ካሜራ የሚያደርጉብን እንላለን። ግን ወላሂ ካሜራም ሆነ አረቦች ክፉ እንዲሆኑ የምናደርጋቸው አብዛኞቻችን በራሳችን ጦስ ነው ማለት ነው። ገባችሁ? ይሄን ነገር እያዩ ይሄን ነገር እየሰሙ እንዴት ነው ታዲያ ካሜራ የማይደቅኑት? ባይደቅኑ ነበር የሚገርመው የሀገሬ ልጆች። እንዲህ በጣም እኮ ነው የሚያሳፍረው። ወላይ አንዲት ልጅ አሳይቻችኋለሁ አይደለ? ከአንድ ሳምንት ወይ ከ2 ሳምንት በፊት እኔ ብቻም ሳይሆን እንዳለ መላው ኢትዮጵያዊ ተነስቶባት ያቺ ልጅ አሁን ከዚህ ወዲህ ተስተካክላ አበላሏንም የምትሰራውን ቪዲዮ ማስተካከላ እየሰራች ነው ያለችው። በእሷ ቤት እሷ ብቻ ነቅታ ሙታ፣ እሷ ብቻ አዋቂ ሆና ሙታ መዳሞቼ አያዩኝም፣ የመዳሞቼ ቤተሰቦች አያዩኝም፣ ምክንያቱም ቲክቶክ ላይ ቦልኪያቸዋለሁ ነበር ያለችው። ግን የእሷ መዳሞች የእሷ አረቦች እንኳ ባዩት በጣም ብዙ አረቦች ጋር ደርሶ መዳሜ አሳይታይ መዳሜ እንዲህ ብላኝ እያሉ በጣም ብዙ ልጆች በእሷ ዙሪያ ቪዲዮ ሰርተውባት ነበር ማለት ነው። ገባችሁ? ስለዚህ ጓደኛ ሲታማ ለእኔ ብለህ ስማ ነው። አንዲት ሰራተኛ እንደዚህ እንደምታደርግ ካወቁ የእኔ ሰራተኛ ስላለማድረጓ ምን ዋስትና አለኝ ብለው እነዚህ አረቦች ካሜራ ከመግጠም ወደ ኋላ የለም። ለምን ካሜራ እንዲገጥሙ የሚያደርጋቸው ወይም የሚያስገዳቸው ነገር ደግሞ የሚያዩት የሚሰሙት ሁኔታ ነው ማለት ነው። እናማ በራሳችን ጊዜ ነው ብዙ ጊዜ አረቦቹ ክፉ እንዲሆኑብን የምናደርጋቸውና ሁላችንም ነን እያልኳቸው አይደለም። ብዙ ጀግኖች አሉ የመጡበትን ዓላማ የማይረሱ፣ ደረቅ ቂጣ እንኳን እያረረባቸው ማለት ነው። ኢትዮጵያ ላይ ይህን ብር 1000 ሪያል ወይም 1000 ድርሃም እንኳ ተቀጥረው እየሰሩ ኢትዮጵያ ውስጥ ሌትና ቀንም እንኳ ብሰራ ይሄን ያክል ብር አላገኝም ብዬ ብዙ ነገር ችዬ እየሰሩ ነው ያሉ የሚሉ ጀግኖች እንዳሉ ሁሉ አንዳንድ አላማ ቢሶች ደግሞ ትንሽ ሲጠግቡ ጥጋባቸው ራሱ ልክ የለውም። ወላሂ በጣም እኮ ነው የምናሳፍረው። ግን የሀገሬ ልጆች አይደለም ለአረቦች ይቅርና የዚች ልጅ ቪዲዮ እኛ ራሳችን ሰራተኞች ስናየው አሁን አላፈርንም፣ አልተሸማቀቅንም። አሁን ይህን አንስተ የጠጣችውን ጁስ እንግዲህ በእርግጠኝነት ወስዳ ታቀርብላችኋለች። ይህን ያመጣችው ምግብ ሁሉ እሷ ልትበሉ አይደለም። እንዳያችሁት ከለውያቱ ጣፋጩ ነገር ከነ ካርቶኑ ከነምኑ ያመጣችሁ ያ ማለት ሳሎን ላይ እየተቀመጠውን ነው። ነገ ወስዳ ግን መልሳ ታስቀምጥላችኋለች። እሷ ግን በውስጧ በፓንቷ ደብቃ ነው ያመጣችሁ። አሁን ይሄ ነገር ትክክል ጥሩ ስራ ነው ብላችሁ ታምናላችሁ? ወላሂ በጣም ያሳፍራል ማለት ነው። እንኳን ለነሱ እኔ ራሱ ኧረ የአገሬ ልጆች በጣም ከባድ ነውና እንደው አንዳንድ እንደው እኔ እንጃ ብቻ አላህ ማስተዋል ይስጣችሁ እንደዚህ የምታደርጉ ሴቶች ማለት ነው። እንደው አላህ ከመልካም ቤት ገጥሟችሁ ስንቶቹ በራብ እየተቆላመሙ መስራት እየፈለጉ ጥሩ ቤት አልገጥማቸው ብሎ የሚሰቃዩ እህቶች ባሉበት ሀገር እንደዚህ ያለ ጥሩ ቤት ምግብም ሆነ የሌላ ችግር የሌለበት ቤት ሲገጥማችሁ ፈጣሪያችሁን እያመሰገናችሁ ብትኖሩ ምን አለ? እናንተ በጥጋባችሁ ላደረጋችሁት ነገር ሌሎቻችን ምንም በማያውቁት እንግዲህ አሁን ወንጀለኞች እንደረጋለን። አሁን የመዳሜ ይሄን ቪዲዮ share ስታደርግልኝ ለምን ላክሽልኝ አልኳት። እኔ እንደዚህ የሚያደርግ መስሎች ነው እንዲህ ስላት፣ ኧረ አንቺ ታደርጊያለሽ ብዬ አይደለም እያት ብዬ ነው እንጂ አለችኝ ማለት ነው። አንዳንድ ባለዮች በሰሩት ጦስ አብረን ነው የምንሰደበው። የሆነ ጊዜ መዳሜ ላይ ቪዲዮ share አድርጋልኝ ነበረ። እሱ ምንድን ነው፣ አንዲት የደቡብ ልጅ ነች እና በተደጋጋሚ የመዳም ቅመም የመዳም ቅመም የመዳም ቅመም ትላለች። እኔ ቋንቋን አልችለውም፣ ኦሮሞኛ ቋንቋ ነበር እንዲሁም የመሰለኝና ከዛ የመዳሜ ልጅ ናት ላከችልኝና የጓደኛዬ የወንድሟ የሚስቷ የጓደኛዬ የወንድሟ ሚስት ሰራተኛ ነችና እሷ ደግሞ መቅረቢ ስለሆነች ኃይለኛ ነችና ምን እያለች ነው ብላ ቲክቶክ ላይ አውርዶ ነው ምናምን ቲክቶክ ላይ ወታ ነው ሰራተኛዋ እንደዚህ የምትል ስትለኝ እኔ ቋንቋን አላውቀውም ስላት ለአክስቷ ልጅ ላከችላት ማለት ነው። ለአክስቷ ልጅ ልካ ለሰራተኛቸው አሳያት ብላ ማለት ነው። ከዚያ ግን ቪዲዮዋን ዝም ብዬ ሳይሆን እኔ እንዲሁም አምጥቼ ዩቱብ ላይ ቪዲዮ ሰርቼበት ነበር። በተደጋጋሚ ምንድን ነው የምትለያች ጨዋ ነች ብታያት ሌላ ነገር እያሳየች ምናምን ሳይሆን ራሷ ብቻ በቪዲዮ ሰርጥ በቪዲዮ ወጥታ የመዳም ቅመም የመዳም ቅመም ነው የምትል። ሌላውን ቋንቋ እንኳ ሌላውን ምን እንደምትል እንኳ ባላቅ በተደጋጋሚ የመዳም ቅመም የመዳም ቅመም ስትል ገባኝ። እሱ ምንድን ነው እኛ የመዳም ቅመሞች ጀግኖች ነን፣ እኛ የመዳም ቅመሞች እንደዚህ ነን እንደዚህ ነን ነው የምትለው። ከዚያ ለእሷ ምን አልኳት፣ ስለ መዳሟ ሳይሆን የምታወራው ስለ ራሷ ነው። እኛ የመዳም ቅመሞች እንደዚህ ነን፣ ያኔ ስለ ሰራተኛ ስለ ራሷ ነው የምታወራ እንጂ ስለ መዳም አይደለም ስላት፣ አይ እኛም እኮ ያሳየችው ነገር የለም ካሜራም አለ ምናምን እንደዚያ ነገር አታደርግም፣ ግን መዳም መዳም ስላለች መዳሟ ፈርታ ነው ምናምን ነገር ስትል ምንም የሚያስፈራ ነገር የለውም ስለ ራሷ ብቻ ነው ያወራች ብዬ እኔም መለስኩላት ማለት ነው። የመቅረብ ዜጋ ስለሆነች የወንድሟ ሚስት ትንሽ ኃይለኛ ስለሆነች ነበር ያለችኝ። እና የሀገሬ ልጆች እንዲሁ ለራሳችሁ እንኳን ባታስቡ በምናደርገው ቪዲዮ ሌሎችን ሁላ ሌላ ጦስ ውስጥ ስለምንከታቸው እባካችሁ እንደዚህ ያልሆነ ነገር አታድርጉ። አኔ ምንድን ነው ጥቅሙ? ገና ለ follow ብላችሁ ራሳችሁ ምረክሳችሁ ሰውን የምታረክሱ እህቶች ግን አላህ ማስተዋል ይስጣችሁ። ወላይ በጣም ያሳፍራል። እንደ ሰው ሲታይ አይደለም ለአረቦቹ ይቅርና ለእኛ ለሰራተኞች ራሱ ማለት ነው። ኧረ አፈር ብሎ አፈር ያስበላችሁ። ሰው በዚህ ልክ እንዴት ይዋረዳል? ውርዴታሞች።